ታገስ፣ ፈተናው ቢበዛም ድሉ ያንተ ነው። ብቻችሁን እንደቀራችሁ ተሰምቷችሁ ያውቃል? የመተውና የመረሳት የባዶነት ስሜትን በሕይወታችሁ አስተናግዳችሁ ታውቃላችሁ? በሕይወታችሁ ላይ እየሆነ ያለው ነገር ጫናው ከመብዛቱ የተነሳ ለማን ምን ብላችሁ የውስጣችሁን መናገር እንዳለባችሁ ግራ ገብቷችሁስ ያውቃል? አዎ፣ ይብዛም ይነስም ሁላችንም በዚህ አይነት ሁኔታ ውስጥ አልፈን እናውቃለን። አሁንም እያለፍን ያለን ልንኖር እንችላለን። ምክንያቱም ያ ጊዜ የሕይወታችን አንዱ አካል የመኖራችን መገለጫ ነው። ሁላችንም ስንኖር በሕይወታችን ውስጥ ፈተናና የኑሮ ትግል ይገጥመናል። አብዛኛዎቻችን ብዙ ጀምረን ያቆምናቸውና ተስፋ የቆረጥንባቸው የሕይወታችን ጉድለቶች አሉን። ጥቂት ደቂቃ ከጊዜያችሁ ካዋሳችሁኝ አንድ እውነት ነግራችኋለሁ። ብቻችሁን አይደላችሁም። ምናልባት ተስፋ ያስቆርጧችሁና የጀመራችሁትን ረጅም ጉዞ እንድታቆሙ የሚያስገድዷችሁ ብዙ መሰናክሎች በመንገዳችሁ ላይ ሊኖሩ ይችላሉ። እነኛ አድካሚና ረጅም መንገዶች የእናንተን ቁርጠኝነትና የማያወላውል አቋም ይፈልጋሉ። ምናልባት ያቀድናቸው እቅዶች እንዳሰብነው ላይሳኩልን ይችሉ ይሆናል። ለዚህ ነው እንግዲህ መኖር ነገን ማየት የምንጓጓውና ለህልማችን መሳካት ዋጋ መክፈል የሚያስፈልገን። አሁን ያልኳችሁ ሐሳብ ትንሽ ግራ የሚያጋባ ይመስላል፣ ግን ልብ ብላችሁ አድምጡኝ። እኛ የሰው ልጆች በተለይም አማኞች የምንኖረው በእምነትና በተስፋ ነው። ፈጣሪ ወደዚች ምድር እንድንመጣ ያደረገበት ዓላማ በሕይወታችን እንደሚፈጸም እናምናለን። የተፈጠርንበት ዓላማም እስኪፈጸም በተስፋ እንጠባበቃለን። ስለዚህ በየትኛውም ስቃይና መከራ ውስጥ ነገን ለማየትና ወደ ተስፋችን ለመድረስ እንጓጓለን ማለት ነው። አንዳንዴ በዙሪያችን ከምናያቸው ነገሮች የተነሳ መንፈሳችን ይሸበራል፣ እንዝላለን። የገጠመን ፈተና ሰውነታችንን ያደክመዋል፣ ተስፋም እንቆርጣለን። ውስጣችን ከራሱ ጋር ከሚያደርገው ትግል የተነሳ ሁሉንም ነገር እርግፍ አድርገን ለመተው እንወስናለን። ግን ደግሞ ያ ሁሉንም ነገር እርግፍ አድርገን ለመተው የወሰንበት ቅጽበት ዓላማችንን ለማሳካት አንድ እርምጃ ብቻ ወደፊት መራመድና መግፋት ያለብን ቅጽበት ሊሆን እንደሚችል እንዘነጓለን። አንድ እውነት ልነግራችሁ እፈልጋለሁ። በሕይወታችን የምንደርስበት ከፍታና የምናሳካው መልካም ነገር ብቻ አይደለም ትርጉም ያለው፣ ህልማችንን ለማሳካት የምናልፍበት መንገድና ውጣ ውረዶቹም ጭምር እንጂ። የሕይወታችንንም ትልቁን ቁም ነገርም የምንማረው በዚህ ጊዜ ነው። ስለዚህ ከዚህ በኋላ ወደ ህልማችሁ ለመድረስ በምታደርጉት ጉዞ የሚገጥሟችሁን ፈተናዎች በምሬት ከመቀበል ይልቅ በምታልፉበት መንገድ ለትምህርታችሁና እናንተን ለማበርታት የመጡ እንደሆኑ በማሰብ በሚያሳዝነው እንድትጽናኑ፣ በሚከብደው አቅማችሁን እንድትፈትሹ፣ በሚያስለቅሰው እንደሚያልፍ እያሰባችሁ እንድትደሰቱና እንድትስቁ አበረታታችኋለሁ። የፈለገ ጨለማው ቢበረታም ሌሊቱ ቢረዝም እንኳን መንጋቱ ፀሐይ መውጣቷ ግን አይቀርም። ምናልባት የመንገዱ መርዘም የሸክማችን መብዛቱና መክበድም መዳረሻችን ምን ያክል ዋጋ እንዳለው የሚያሳይ ይሆናል። ስለዚህ በፍጹም የጀመራችሁትን ጉዞ አሁን ላይ ልታቋርጡት፣ ልታቆሙት አይገባም። በጭራሽ አሁን ተስፋ የምትቆርጡበት ጊዜ ሊሆን አይገባም። ልብ ልንለው የሚገባን ነገር ቢኖር እኛ ሰዎች ፍጹማን አለመሆናችንን ነው። ፈተናዎች ሲገጥሙን እንሸበራለን። ችግሮችን መጋፈጥ ሲያቅተን ተስፋ እንቆርጣለን። ይሄ የኛ የሰዎች ደካማ ባህሪ ነው። ነገር ግን እነኛ ፈተናዎችና ችግሮች ማንነታችንን እንዲገልጹት ልንፈቅድላቸው አይገባም። ማንነታችንን ሊገልጸው የሚገባው በፈተናዎቻችንና በችግሮቻችን ላይ የምንወስደው አቋምና ውሳኔ ነው። ዝለን ብንወድቅ እንኳን ተመልሰን እስከተነሳን ድረስ ችግር የለውም። ችግሩ እዚያው በወደቅንበት ለመቅረት ማሰብ ስንጀምር ነው። የተወደዳችሁ ወንድሞቼና እህቶቼ፣ ውሳኔው እንግዲህ የእናንተ ነው። ሁለት ምርጫዎች አሏችሁ። የመጀመሪያው የጀመራችሁትን ሁሉ እርግፍ አድርጋችሁ መተውና በዙሪያችሁ ያሉ ሰዎች ሁሉ የውድቀት ምሳሌ አድርጓችሁ ጣታቸውን እንዲቀስሩባችሁ መፍቀድ። ይሄ በሕይወታችሁ እንዲሆን የምትፈቅዱ አይመስለኝም። ሁለተኛው ከወደቃችሁበት ተነስታችሁ ጉዞዬ ገና ነው አላለቀም እያላችሁ ወደ ህልማችሁ የምታደርጉትን ሩጫ በእምነት መቀጠል። ታዲያ ሁሌም እንድታስታውሱት የምመክራችሁ ውድቀት ጊዜያዊ እንደሆነ፣ ነገር ግን ተስፋ ቆርጦ መተውና ማቆም ያው እንደ ቃሉ ቋሚ እንደሆነ ልብ እንድትሉ እፈልጋለሁ።
በቅዱሱ መጽሐፍ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 29 እስከ 31 እንዲህ የሚል ቃል አለ። እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ወደ ህልማችንና ልናሳካው ወደምንፈልገው ዓላማችን የምናደርገው ጉዞ ምን ያህል ከባድ እንደሚሆን ግልጽ ነው። በተለይም በመካከል የሚያጋጥሙን ፈተናዎች እንድንጨነቅ፣ የምናደርገው ሁሉ ግራ እስኪገባንና መፈጠራችንን ሁሉ እስክንጠላው ድረስ እንድናማርር የሚያደርጉን ይሆናሉ። አሳካዋለሁ ያልነውን የወደፊት ህልማችንን ሁሉ እርግፍ አድርገን እንድንጥል ያስገድዱናል። ነገር ግን እኛና እኛ ብቻ ነን ለራሳችንም ሆነ በዙሪያችን ላሉ ሰዎችና ለሁኔታዎቻችንም ጭምር ተስፋ ቆርጠን የምናቆም ሳንሆን ያሰብነውን የምናሳካ፣ ህልማችንን እውን የምናደርግ መሆናችንን ልናረጋግጥ የምንችለው። ይህንን ልብ ብላችሁ አድምጡኝ። አሸናፊዎች ተስፋ ቆርጠው አያውቁም። ተስፋ ቆርጠው የሚያቆሙ ደግሞ አያሸንፉም። እስኪ አንድ የመጽሐፍ ቅዱስ ታሪክ ላስታውሳችሁ። ዮሴፍን አብዛኛዎቻችን እናውቀዋለን። ስለ ዮሴፍ ስናስብ የሚገርመው እግዚአብሔር በህልሙ ተገልጦ እንዴት ከፍ ከፍ እንደሚያደርገውና ቤተሰቦቹም ጭምር ሲሰግዱለት ካሳየው በኋላ ብዙም ሳይቆይ ይሰግዱልሃል የተባሉት ወንድሞቹ ጉድጓድ ውስጥ ጥለውት ራሱን ያገኘዋል። በዚያ ብቻ ቢያበቃ መልካም ነበር። የገዛ ወንድሞቹ አሳልፈው ለባርነት ሸጡት። ግን የዮሴፍ ፈተና በዚያ ብቻ አላበቃም። ባልሰራው ወንጀል ተከሶ ወህኒ ቤት እንዲወረወር ተደረገ። በስተመጨረሻ ግን እግዚአብሔር በህልሙ ወደ ተናገረው ከፍታ አወጣው። ብዙ ጊዜ እግዚአብሔር ሊፈጽምላችሁ የገባላችሁ ቃል ሊኖር ይችላል። ነገር ግን እግዚአብሔር ተናግሮኛል ብላችሁ ወዲያው እንዲፈጸም ጠብቃችሁና እናንተ ባላችሁት ሰዓት ስላልተፈጸመ ተስፋ ቆርጣችሁ ሊሆንም ይችላል። ምክንያቱም እናንተ ሁሉንም ነገር በራሳችሁ መንገድ ጭንቅላታችሁ ውስጥ ጨርሳችሁ እንዲሆን እየጠበቃችሁ ነው። ነገር ግን ወደ ተገባላችሁ የተስፋ ቃል ለመድረስ ሌላ የምትጋፈጡት እውነት አለ። እርሱም እግዚአብሔር ለገባላችሁ የተስፋ ቃል ብቁ መሆናችሁን ልታረጋግጡለት ይገባል። ይሄ ሳይገባችሁ ግን መሃል መንገድ ላይ ተስፋ ቆርጣችሁ ካቆማችሁ በተቃራኒው እግዚአብሔር ሊሰጣችሁ ላሰበው ስጦታ ብቁ አለመሆናችሁን አስመሰከራችሁ ማለት ነው። ስለዚህ የህይወት ፈተና ሊያናውጣችሁ ወደ እናንተ ሲመጣ በጽናት መጋፈጣችሁን፣ ለችግሮቻችሁ እጅ አለመስጠታችሁን ቀጥሉ። ማዕበሉ ሊያናውጣችሁና ሊያሰጥማችሁ ሲመጣ በርትታችሁ መቅዘፋችሁን ቀጥሉ። ከወደቃችሁበት ተነሱ፣ አትድከሙ። ገና ብዙ ይቀራችኋል። ለምታምኑበት ነገር መታገላችሁን አታቋርጡ። አንድ ነገር እንድታስተውሉ እፈልጋለሁ። ጉዟችሁን ጀምራችሁታል። ምንም እንኳን ፈታኝ ቢሆንም መታገል ጀምራችኋል። ህመሙን ቀምሳችሁታል። አሁን ስለማቆምና ተስፋ ስለመቁረጥ ካላሰባችሁ በስተቀር ወደ ኋላ መመለስ እንኳን የማትችሉበት ስፍራ ላይ ናችሁ። ምንም እንኳን ጫናው ቢበዛባችሁም፣ ህመሙ ቢያስጨንቃችሁም እጅ ልትሰጡ ግን አይገባም። ያ ህመም ወደ ድላችሁ እየደረሳችሁ መሆኑን ማሳያ ነው። ነገር ግን ጉዟችሁ አላለቀም። ገና ጥቂት ይቀራችኋል። ታገሱ። በሌላኛው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ እንዲህ የሚል ቃል አለ። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አሸንፌአለሁ ይላል። አንዳንዶቻችን መልካም ሰዎች ነን ብለን ስለምናስብና በቅንነት ስለምንኖር ፈተና የማይገጥመን፣ ሁሉም ነገር አልጋ ባልጋ የሚሆንልን ይመስለናል። ችግሮችና ፈተናዎች ሲገጥሙንም በፈጣሪ ላይ ማማረር እንጀምራለን። እንዴት እኔ አንተን እየተከተልኩና እያመንኩ ይሄ በሕይወቴ ላይ ይከሰታል ብለን እናጉረመርማለን። ነገር ግን ማወቅ ያለብን አንድ ነገር ፈጣሪን አመንም አላመንም ፈተናዎች ወደ ሕይወታችን መምጣታቸው የግድ ነው። ታዲያ ዋስትናችን ምንድን ነው ካልን እርሱ ዓለምን ያሸነፈው አምላክ ከኛ ጋር እንደሆነ ማመን ነው። በእርሱ የምናምን ከሆነ ልክ እርሱ ዓለምን አሸንፌያለሁ እንዳለው ሁሉ ሩጫችንን መጀመር ያለብን ገና እናሸንፋለን ብለን ሳይሆን አሸናፊው ከኛ ጋር ስላለ አሸንፈናል ብለን መሆን አለበት። በጭራሽ ምናልባት ነገሮች እንዲህና እንዲያ ይሁኑ እያልን ራሳችንን ግራ መጋባት ውስጥ ልንከት አይገባም። ምንድነው በአምላካችሁ ፊት አስቀምጣችሁ እየጸለያችሁበት ያለው ነገር?
የከበዳችሁና ከሕይወታችሁ እንዲወገድላችሁ አሊያም ደግሞ በሕይወታችሁ እንዲሆንላችሁ የምትፈልጉት ነገር? ዛሬ ላሳስባችሁ የምፈልገው እርሱን ጥቂት እንድትታገሱትና መዘግየቱ ጥያቄያችሁን ችላ ማለቱ እንዳልሆነ እንድትረዱ አበረታታችኋለሁ። የተጋፈጣችሁት ያለው ፈተና ምንም ቢሆን እግዚአብሔር በድካማችሁ ጊዜ በእናንተ ተስፋ አይቆርጥም። ስለዚህ እናንተም በፍጹም በእግዚአብሔር ላይ ተስፋ አትቁረጡ። ምናልባት ፈጣሪ እንዲያደርግላችሁ የፈለጋችሁትን ነገር ለማግኘት ከእናንተ የሚጠበቅባችሁን ያክል አድርጋችሁ መጠበቅ ያለባችሁን ሁሉ ጊዜ እንደጠበቃችሁ እያሰባችሁ ከዚህ በላይ አልችልም ብላችሁ ሊሆን ይችላል። የእርሱን መልስ ታምናችሁ ብዙ ዘመናት ሳይፈጸም ጊዜው ያለፈና የተረሳችሁ ሊመስላችሁም ይችላል። አሁን አንዴ እንድትሰሙኝ እፈልጋለሁ። ትንፋሻችሁን ሰብሰብ አድርጉ። እንባችሁን ከዓይናችሁ ጠራርጋችሁ ለራሳችሁም አንድ ዕድል ስጡት። ተስፋ መቁረጥ አማራጭ እንደማይሆን ደግሜ ልነግራችሁ እወዳለሁ። የሰማዩ አባታችን ለእኛ ለልጆቹ ታማኝ አምላክ ነው። ማናችንንም በከንቱ ወደዚች ምድር አላመጣንም። የሚሰራውን ያውቃል። የእኛ ድርሻ የሚሆነው ከሁኔታዎችና በዙሪያችን ሆነው አለቀልህ አለቀልሽ ከሚሉን ድምፆች አሻግረን የእርሱን እውነተኛውንና ሕያው የሆነውን የተስፋ ቃሉን መጠበቅ ብቻ ነው። እግዚአብሔር ለእኛ ለልጆቹ የሚጠቅሙ ከበቂ በላይ የሆኑ መልካም ነገሮች በላይ በጸባዖት አዘጋጅቶልናል። ሊሰጠንም ዝግጁ ነው። ከኛ የሚጠበቀው የእርሱን ጊዜ መጠበቅና እርሱን በፍጹም ልባችን ማመን ነው። ህልማችንን እርግፍ አድርገን መተዋችንና ተስፋ መቁረጣችን የትም አያደርሰንም። ወዳሰብንበትና ወደምንጓጓለት ህልማችን ሊያደርሰን የሚችለው ባስጀመረን በእርሱ ታምነን ጉዟችንን መቀጠል ነው። አይኖቻችንን ከሁኔታዎችና ከራሳችን ማንነት ላይ አንስተን ወደ ሰማዩ አባታችን ልንመለከት ይገባናል። አበቃው። እግዚአብሔር ዘመናችሁን ይባርክ።